ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራባ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ Super Thanks፣ በ super sticker ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በትናንትናው ዕለት ዘላለም ጅማ ላደረክልን የ Super Thanks ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም ተሳትፏችሁን እንድትቀጥሉ በድጋፍ በኩል በድጋሚ ጥሪያችንን እያቀረብን በዚህኛው ፕሮግራማችን የምንመለከተው ከኢትሃዱ ድል በኋላ ሊቨርፑል አሁን ላይ ከፍተኛ ሙገሳ፣ የዋንጫውን አንድ እጅ እንደያዘ እየተዘገበ ነው የሚገኘው፣ እየተዘገበ ነው በስፋት። ከነዚህ ምክንያቶች መካከል ደግሞ ቡድኑ በዘንድሮ የውድድር ዓመት ካሻሻላቸው፣ ካጎለበታቸው ወይም ቡድኑ ወጥ የሆነ ብቃት እንዲይዝ በአንዳንድ ጨዋታዎች እየተዳከመ ቢሆንም ነጥብ ይዞ እንዲወጣ ካስቻሉ ምክንያቶች መካከል አማካዩ የሊቨርፑል ዋና የጀርባ አጥንት ነው። ከነዚህም መካከል ደግሞ አንዳንድ ተጫዋቾችን ነጥለን ማየት አለብን። በቡድን structure፣ በቡድን ታክቲክ፣ በቡድን ግንባታ ውስጥ ደግሞ በስሌት የሚወሰኑ ዝውውሮች ሁሌም ውጤታማነታቸው በተዘዋወሩበት የውድድር ዓመት እንኳን ልዩነት ፈጣሪ መሆናቸውን እየተመለከትን የእነዚህ ተጫዋቾች ደግሞ ብስለት፣ ቅንጅት፣ ከቡድኑ ጋር መዋሃድ አንድ የውድድር ዓመት ሲታከልበት የሚያሳዩት ለውጥና የሚያደርጉት እያንዳንዱ እንቅስቃሴ ደግሞ በቡድኑ ውጤት ላይ ቀጥተኛ ተጽዕኖ ከፍ እንዲል ውጤታማነታቸው ከተጠበቁት በላይ እየሆኑ አንዳንዴ በክለብ ውስጥ ነጥረው የሚወጡ ተጫዋቾች ከሚሸፍኑት ጉዳዮች መካከል በዋነኝነት የሚጠቀሰው ዋናውን የቤት ስራ የሚያከናውኑት ተጫዋቾች በአብዛኛው ሙገሳም ሆነ ሽልማትም ሳያገኙ፣ cover ም ሳይሰጣቸው፣ ነገር ግን ስራቸው በጥልቀት ውድ የሆነ የነዚህ ሚና ደግሞ ሁሌም ለእግር ኳሱ ቤተሰብ በሚታይ መልኩ ሳይሆን በእንቅስቃሴ ውስጥ የሚስተዋል ወሳኝ ሚና ነው። አንዳንዴ በክለብ ውስጥ የጀርባ አጥንት ሆነው የቆዩ ተጫዋቾች ሲለቁ ወይም ሲጎዱ የቡድኑን ክፍተት ያጋልጣሉ። እንደነዚህ አይነት ተጫዋቾች ደግሞ ሚናቸው ሲነገር ደግሞ አሀ ብለን የተወሰኑ ነጥቦችን ነጥለን አውጥተን እንዴ ይሄ ተጫዋች እንዲህ ነው እንዴ ብለን እንድናነሳ ያስገድደናል። የእያንዳንዱ ቡድን ተጫዋች ሚናው ሲሸፈን በታላላቅ world class ተጫዋቾች እንመለከታለን። ለምሳሌ በሪያል ማድሪድ ውስጥ ለረጅም ዓመት ሚናው ተሸፍኖ ክፍተቱ ግን ሲለቅ የታወቀው የነ ቶኒ ክሩስ አይነት ሚና በባርሳ ውስጥም በርካታ ተጫዋቾችን ማንሳት እንችላለን። በባየርን ሙኒክ እንዲሁም በማንቸስተር ዩናይትድ፣ በአርሴናል፣ በቼልሲ በጉዳት ወይ በዝውውር ከ team ኡ ሲጎሉ እነዚህ ተጫዋቾች ይሄ ተጫዋች እኮ ቢተካ ኖሮ ቡድኑ እንደዚህ አይሆንም የሚል ነጥቦች እንዲነሱ ያስገድዳሉ። ነገር ግን ያ point ላይ ሳንደርስ የአንድ ቡድን ውጤታማነት፣ ስኬታማነት፣ ይሄ የድል ጉዞ በዘላቂ ሁኔታ እንዲቀጥል ካስቻሉ ምክንያቶች እነዚህን ተጫዋቾች ደግሞ ነጥለን በቡድኑ ውጤት ውስጥ ስላበረከቱት ቀጥተኛ አስተዋጽኦ ደግሞ አንስተን ስንወያይ በይበልጥ የእነዚህን ተጫዋቾች ሚና ሜዳ ውስጥ ለይተን እንድናቅ ያስገድደናል። እና ዛሬ ላይ የምናነሳው የሊቨርፑል የአማካይ ስፍራ የጀርባ አጥንት የሆነውን አሌክሲስ ማካሊስተርን ከዝውውሩ እስከ ጠቀሜታው፣ ከክሎፕ እስከ ስሎት ውጤታማ ጊዜያትን እንዴት ማካሊስተር ሊያሳልፍ ቻለ? ይሄ ተጫዋች በሶስቱም የአማካይ ስፍራ የመጫወት አቅም ያለው፣ በሊቨርፑል ቤት በሶስቱም የአማካይ ስፍራ ተጫውቶ ማገልገል የቻለ፣ በሚናው ላይ ደግሞ እያንዳንዱን ጨዋታ በኃላፊነት የሚወጣበት መንገድ በአንዳንድ ቅድመ ሁኔታዎች በአማካዩ ስፍራ ደግሞ የተሻለ quality መሆኑን እያረጋገጥን መጥተናል። ሊቨርፑል ባለፈው ሳምንት ማንቸስተር ሲቲን 2-0 ሲያሸንፍ የቡድኑ የዋንጫ ጉዞ በአማረ ሁኔታ የዘለቀበት፣ ከተከታዩ አርሴናል የ11 ነጥብ ልዩነት፣ ነገር ግን በጨዋታው ሊቨርፑል 34% የኳስ ቁጥጥር ብልጫ ይዞ እንዴት ቡድኑ 3 ነጥብ ሊያሳካ ቻለ? 34% ብቻ ሳይሆን 152 final third pass ኦች ለ40 በሁለተኛው 45። ያን ስታቲክስ ስንመለከት ታዲያ ሊቨርፑል efficiency ው፣ dynamics ኡ፣ የሊቨርፑል አቅም የቱ ጋር ነው የነበረው? Mid block መሆኑ፣ low block መሆኑ ወይስ በተከላካይ ስፍራ የኢብራሂም ኩናቴና የቨርጂል ቫንዳይክ የመከላከል ጥንካሬ ነው? አንድ ቡድን በተከላካዩ ጥንካሬ ብቻ 3 ነጥብ ሊያገኝ አይችልም። የተቀናጀ ግን የተከላካይ ስፍራ የሚያግዝ የአማካይ ስፍራና የተቀናጀ ቡድን መከላከል ሲኖረው እያንዳንዱ እንቅስቃሴ ከኳስ ውጭ ወጣ ገባ በሚል in and out midfielder ኦች ሁሌም የቡድኑ team dynamics በዘላቂ ሁኔታ እንዲቀጥል ዋነኛ ምክንያት ተደርጎ ይነሳል። ለምሳሌ አንድ ቡድን ተከላክሎ 3 ነጥብ ሊያገኝ ይችላል። ነገር ግን በመከላከል ብቻ የውድድር ዓመቱን 3 ነጥብ ሊያሳካ አይችልም። መከላከል የኳስ አንዱ structure፣ አንዱ የ game plan ቢሆንም እንደ ጨዋታው ግን ይለያያል። ስሎት የተለያዩ የአሰልጣኞችን ቅርጽ ያላቸው አሰልጣኝ ናቸው። ለምሳሌ ሲያሻቸው እንደ ፔፕ ጋርዲዮላ possession based ሆነው 72% የኳስ ቁጥጥር ብልጫ ይዘው በከፍተኛ የግብ ልዩነት ጨዋታን ያሸንፋሉ። አንዳንዴ ደግሞ ለተጋጣሚ የማሰቢያና ቡድኑ ሊቨርፑል ላይ ለመከላከል ጥብቅ ሆኖ ሲመጣ ኳሱን በመተው ወደ ራሳቸው ሜዳ ያፈገፍጉና ልክ እንደ በርንማውዝ ጨዋታ ከ box ውስጥ ተከላካዮች ብዙም ሳይርቁ ነገር ግን በተሻጋሪና በሽግግር ኳሶች ውጤታማ እንቅስቃሴ ውጤታማ 3 ነጥብ ከሜዳ ውጭ ያሳካሉ። አንዳንድ ጨዋታዎች ደግሞ ቡድኑ በተሻለ የግብ የማስቆጠር ሪከርድ እና ከተጋጣሚ ጋር እኩል የመፎካከር፣ እኩል energy ሲያስፈልግ ደግሞ እንደ ጨዋታው ፕላን ተቀያያሪ የማድሪድ እና የሌቨርኩዘን አይነት ጠንካራ ቡድንም ይዞ መቅረብ ይችላል። ስለዚህ አሰልጣኙ እንደ ፔፕም እንደ አንቸሎቲም ሲያሻቸው ደግሞ እንደ ሞሪኖ አንዳንዴ ደግሞ እንደ የርገን ክሎፕም ሆኖ ያሸንፋሉ። ግን አንድ ትልቅ ሀሳብ ይነሳል በቡድን ውስጥ። መሐመድ ሳላህ አንድ interview ሰጥቶ ነበር ከማንቸስተር ሲቲ ጨዋታ በፊት። ስካይ ስፖርት ዋናው የዩቲዩብ ቻናል ላይ ገብታችሁ ከሪባካ ጋር ያደረገው አንድ ደስ የሚል የ26 27 ደቂቃ interview አለ። ያንን interview ብታደምጡ ሳላ የተናገረው አንድ ግልጽ የሆነ ያስቀመጠው የጨዋታ መንገድ አለ። እኛ ብዙ የምንሰራቸው ከሜዳ ውጭ ጉዳዮች ከየርገን ክሎፕ ጋር የሚለያይ ነገር የለም። አብዛኛው ተመሳሳይ ነው። የየርገን ክሎፕን አጨዋወት ነው የምንከተለው። ግን የተለየ ስራ እንድንሰራ የተደረገው በዘንድሮ የውድድር ዓመት የአካል ብቃትና የ recovery እንዲሁም ቡድኑ ውጥረት ጫና ውስጥ በሚገባበት ወቅት የጨዋታ ፕላናችንን መቀያየራችን፣ እንደ ተጋጣሚው መቅረባችንና ከሜዳ ውጪ አሁን የተለየና አልፊና አድካሚ ጉዳይ የአካል ብቃትና ጤንነትን የመጠበቅ ስራ ነው እንጂ አጨዋወት መንገዱማ ከየርገን ክሎፕ ብዙም የራቀ አይደለም። አብዛኛው ነገር ከየርገን ክሎፕ ጋር ተመሳሳይ በሆነ ሂደት ላይ ነው የምንገኘው። ነገር ግን ግቦችን የምናስቆጥርበት፣ እድሎችን የምንፈጥርበት መንገድ final third ላይ intensity ያችንን እንድንቀንስ ተደርጓል። ይሄ ደግሞ አንዱ የውድድር ዓመቱን በጤንነትና በሙሉ ብቃት እንድናጠናቅቅ የተፈለገበት ዋነኛው የአሰልጣኙ የ game plan ነው የሚል ቀጥተኛ አስተያየት ሰጥቶ ነበር። ይህን መነሻ በማድረግ አማካዩ ስፍራ ላይ እንመጣለን። ዶሚኒክ ሶቦስላይ የቡድኑ የ engine ክፍል ነው እየተባለ ነው። የ energy ቡድኑ ፕረስ ሲያደርግ ፕረስ የሚያደርገው ሶቦዝላይ ነው። ቡድኑ ማጥቃት ሲፈልግ final third ላይ penetrate እያደረገ ከየትኛውም አማካይ በሊጉ 2024 ከገባ በኋላ ሊቨርፑል የትኛውንም ውጤት ያስመዝግብ final third በ penetrate የገባ ብቸኛ አማካይ ዶሚኒክ ሶቦስላይ ነው። የቡድኑ የማጥቂያ መንገድ፣ የቡድኑ የ pressing መነሻ final third ን በደንብ የቃኘና አሁን ይሄ 10 ቁጥር ተጫዋች 72 ሚሊዮን ዩሮ፣ 60 ሚሊዮን ፓውንድ ለምን እንደወጣበት፣ ከአርቢ ሌፕዚግ ወደ ሊቨርፑል የመጣበት ምክንያት አምና የመጀመሪያ የውድድር ዓመት ወደ 15 ጨዋታዎች አካባቢ ተጫዋቹ አሳይቷል። ከዛም በኋላ ጉዳት፣ የተለያዩ ጉዳዮች ሶቦዝላይን አይን ውስጥ በሚገባ ተጽዕኖ ልንመለከት አልቻልንም። ነገር ግን ከተጠናቀቀው የውድድር ዓመት አንስቶ እስካሁን ድረስ የቡድኑ የጀርባ አጥንት ሆኖ የቆየው፣ የዓለም ዋንጫ አሸናፊ ሆነው የተወሰኑ ቤተሰቦቹ ከስኮትላንድ ዝርያ ያለው አርጀንቲናዊው አሌክሲስ ማካሊስተር ነው። ይህን ተጫዋች የርገን ክሎፕ የመለመሉት 2023 አሌክሲስ ማካሊስተር ሊቨርፑልና ብራይተን በሚያደርጉት የአሜክስ ጨዋታ ነው። በጨዋታው ከመለመሉበት ዋነኛ criteria መካከል ተጫዋቹ በሊቨርፑል ጨዋታ ምንም እንኳን የሊቨርፑል መዳከም በዛን ጊዜ ጎልቶ ቢታይም በሶስት ሚናዎች ሮቤርቶ ዴዘርቢ ሜዳ ላይ ተጠቅመውታል። በአንፊልድ ሊያንድሮ ትሮሳርድ ሃትሪክ በሰራበት ወቅት የነበረው ሚና፣ በአሜክስ ብራይተን ሊቨርፑልን ሲያሸንፍ የነበረው ሚና፣ በሁለት 90 ደቂቃዎች ክሎፕ ሲመለምሉት 6 ቁጥር፣ 8 ቁጥር፣ 10 ቁጥር፣ 6 ቁጥር እየሆነ in and out midfielder በሚል የሚሰየሙ አማካዮች አሉ። ሲያሻቸው አንድ step ጠጋ ብሎ መጫወት የሚችሉ፣ አንዳንዴ ደግሞ የቡድኑን balance እንዲጠብቁ ኃላፊነት ሲሰጣቸው ደግሞ ወደኋላ መለስ ብለው በግማሽ 8 ቁጥር መጫወት የሚችሉ፣ ለምሳሌ ግማሽ 8 ቁጥር የ double pivot የሚጠቀሙ ክለቦች ውስጥ አንደኛው አማካይ ከ aggressive፣ ከነጣቂው፣ ለቡድኑ ሽፋን ከሚሰጠው፣ ኳስ ከሚያስጥለው፣ ከ interception tackle ከሚያበዛው አማካይ ጎን የሚጫወት፣ balance of the game ን በደንብ የሚረዳ tactical ተጫዋች፣ ያን ደግሞ በብዛት criteria ውን ያሟላው ተጫዋች አሌክሲስ ማካሊስተር ነው። ይሄ ተጫዋች እንግዲህ ለአርኔ ስሎት ሊቨርፑል በወሳኝ ሰዓት የተገኘ፣ በአግባቡ ቦታውን cover ያደረገ፣ የውድድር ዓመቱ የመጀመሪያ ዙር ሊቨርፑል በተሳካ ሁኔታ ሲያጠናቅቅ የአሌክሲስ ማካሊስተር ሚና እንዲሁ ዝም ብሎ ነው የታለፈው። የራያን ግራቨንበርክ በ6 ቁጥር ቦታ ሚናው ልዩ መሆንና ስሎት ባሰቡት ደረጃ ዙቢመንዲን ለማስፈረም ጥረት አድርገው አድርገው ሳይሳካ ሲቀር በቃ ባላቸው አማራጭ ወደ ውድድር ዓመቱ መግባት ስላለባቸው እዛ position ላይ የወሰዱት risk ስለተሳካ የማካሊስተር ሚና ግን በዚህ risk ውስጥ ተሸፍኖ ነው የታለፈው። ለራያን ግራቨንበርክ አመርቂና ምርጥ እንቅስቃሴ ማሳየት የአሌክሲስ ማካሊስተር position ኑ ላይ መገኘት በእጅጉ ትልቅ ወሳኝነት አለው። ለምሳሌ አንደኛውን ነጥብ ብናነሳ ሊቨርፑል በ build up በኩል ከተከላካዮች ኳስ ለመቀበል ተነጥሎ ግራቨንበርች ለ pressing እንዳይጋለጥ የተጋጣሚን የ pressing መነሻ የሆነውን ተጫዋች በ position ከራሱ ጋር በአንድ ለአንድ እንዲቆም tactical እንቅስቃሴ ያደርጋል። አንደኛው መንገድ። ሁለተኛ፣ ሊቨርፑል ወደ mid third ሲገባ በቀጥታ ኳሶቹን ተቀብሎ ወደ ሁለቱ wing የተሳኩ ረጃጅም pass ኦች፣ በፕሪሚየር ሊጉ ሶስተኛ ተጫዋች ነው በረጃጅም pass ከ mid ላይ የተነሱ የተሳኩ pass ኦችን በማድረግ። ሶስተኛ፣ የሊቨርፑል final third transition ለዶሚኒክ ሶቦዝላይ ቢያንስ ቢያንስ ወደ 10 15 ሜትር የመሮጫ space ለመፍጠር ተጫዋቹ በተነጥሎ ወደ ጋክፖ፣ ሮበርትሰን አንደኛው የሜዳ ክፍል አዘንብሎ የራያን ግራቨንበርግ penetration ሳይጀምር ሰፊውን የቀኝ half space እንዲፈጠር በማድረግ የተጋጣሚን የመከላከል ሚዛን ወደ ግራ እንዲያዘነብሉ አድርጎ በይሄ line breaking pass በፕሪሚየር ሊጉ ውጤታማ ተጫዋች እና ቁጥር አንድ ተጫዋች አሌክሲስ ማካሊስተር፣ በመስመሮች መሃል የሚደረጉ ሰንጣቂ ኳሶች። ይሄ የሊቨርፑል አንዳንዴ የአንድ ክለብ ትልቁ ሽግግር ከሚመጣው አሰልጣኝ ጋር ተስማምቶ በታክቲክም በአጨዋወትም በብዙ መንገድ ወጥ የሆኑ ብቃቶችን ሲያሳዩ ተጫዋቾች ሽግግርን ከሚያቃኑ ምክንያቶች መካከል አንዱ እንዲህ አይነት ጤናማ ያጨዋወት መንገድ ነው። አሰልጣኙ ለፈለጉት የተጫዋቹ የ double pivot position እስካሁን ድረስ ያለምንም ጥርጥር criteria ውን ያሟላ ተጫዋች። ለምሳሌ አንዳንድ የሊቨርፑል ዘጋቢዎች እንደሚሉት ከሆነ ከራያን ግራቨንበርክ ይልቅ አርኔ ስሎት አሌክሲስ ማካሊስተር ላይ ያላቸው እምነት ከፍ ይላል። ግራቨንበርች ቦታው ላይ በአማራጭነት አይደለም፣ ያላቸው ብቸኛ ተጫዋች ስለሆነ ይሰለፋል አሉ። ግን ማካሊስተር ላይ ያላቸው እምነትና በአጨዋወት ደግሞ በይበልጥ የጨዋታው ሚዛን ጠባቂ ያደረጉት ተጫዋች ማካሊስተር ነው። ለምሳሌ በአንድ ወቅት የመጀመሪያ 15 16 ጨዋታ ላይ በደንብ የምናዘውትረው አንድ አጨዋወት አለ። ቫንዳይክ ለግራቨንበርግ ከፍተኛ ቁጥር ያለውን pass በሁለት ተጫዋች መካከል የተደረገው እስካሁን ድረስ በቫንዳይክ እና በግራቨንበርግ መካከል ነው። ነገር ግን ግራቨንበርግ ይሄ turn አድርጎ ዞሮ መሀል ለመሀል dribble እያደረገ ሄዶ ወደ final third ገብቶ እድሎችን ሲፈጥር የማካሊስተርን position አይታችሁታል። ከሱ ጀርባ ነው ያለው። ይሄ ማለት balance of the game፣ ሊቨርፑል እንኳን እዛ ጋር ኳሱ intercept ነው በመልሶ ማጥቃት እንዳይጋለጥ position ኑ ይጠብቃል። ይሄ ነው game control፣ game management። አንዳንዴ ከአሰልጣኞች ታክቲክ በላይ ተጫዋቾች ሆነው ሜዳ ውስጥ በራሳቸው ይሄ ሜዳ ውስጥ በመቆየትና ጨዋታን በማንበብ rhythm ከፍ ያለ የላቀ የ game አቅም ሲኖራቸው ተጫዋቾች እንዲህ አይነት የተሻለ ሚናን ሜዳ ውስጥ ይፈጽማሉ። ሊቨርፑል አሁን ደግሞ አንድ አዲስ system አመጣ፣ ጠንካራ fixture ኦችን ለመሻገር 4-2-4፣ 4-2-2-2፣ false nine፣ ነገር ግን in and out two number tens፣ ሁለት number tens ን በዓለም እግር ኳስ ሰምተን ላናቅ እንችላለን። አምና የርገን ክሎፕ ከተጠቀሙት ውጭ ሁለት 10 ቁጥር ይላሉ። ሁለት 10 ቁጥር ዓለም ላይ አልተሞከረም ይባላል። ሁለት 8 ቁጥር እንጂ ሁለት 10 ቁጥር አይባልም። እንደው በተለምዶ ለምን እንደማይባል ብዙም ባላቅም፣ ግን በሁለት 10 ቁጥር አይባልም። እና የርገን ክሎፕ አምና ሁለት 10 ቁጥር ክለቦች እየተጠቀሙ ነው። ያንን ደግሞ ለመከላከል አቅም የኛ ቡድን በ6 ቁጥር ቦታ ያለው ብቸኛ አማራጭ ዋታሩ ኢንዶ ነው። ለዛ ነው ተጫዋቹ እግሩ እስከሚከታተፍ ድረስ የሚታገለው አማካይ ላይ ብሎ ሲያደንቁት ነበር። በተለይ ጋላገርና ፓልመር እንዲሁም ኦዲጋርድን እና ሀቨርትን የተለያዩ ተጫዋቾችን ጠቅሰዋል በሁለት 10 ቁጥር እያሉ። እና አሁን ሊቨርፑል ደግሞ ያን ሁለት 10 ቁጥር መተግበር ጀመረ። በዚህ 2-2-2 ከዲያዝ እና ሳላ ጀርባ ሰቦዝላይ እና ኮርቲስ ጆንስ። በዚህ አጨዋወት ሊቨርፑል ሲያጠቃ ወጣ ብለው ሁለት pivot ፈጥረው split የለም፣ ወደ ዳርና ወደ ላይ አይለጠጥም፣ አማካዩ አያሰፋም። ምክንያቱም ደግሞ central progression ላይ ሲቲ ከኒኮ ጎንዛሌስ ፎደን፣ ከኒኮ ጎንዛሌስ ዲብሮይን፣ ከዲብሮይን ፎደን በቀጥታ መርሙሽ final third ነው ኳሱ የሚገባው ወይም ቀጥታ የሊቨርፑል box ውስጥ። ስለዚህ ከራያን ግራቨንበርግ ቢያንስ ቢያንስ በትንሹ ከ3 ሜትር በላይ ሳይርቅ የሊቨርፑልን እንቅስቃሴ ይመራል። ለሁለተኛው ግብ መቆጠር የሰቦዝላይን ሩጫ ካያችሁና ከሰቦዝላይ ጀርባ የሰቦዝላይን እንቅስቃሴ በእጁ ሲጠቁም የነበረውን የማካሊስተርን ቪዲዮ ብታዩ ዩቲዩብ ላይ በጣም ነው የምትገረሙት። ገና አርኖልድና ሳላ አንድ ሁለት አንድ ሁለት ተቀባብለው ሳላ በግራቭዲዮል ጀርባ ሲያልፍ አርኖልድ ሲጥልለት ሰቦዝላይን penetrate እንዲያደርግ ሜዳ ውስጥ ይነግረው ነበር። እሱ ግን ከሱ ጀርባ ነው ያለው። ከኮርቲስ ጆንስ ጀርባ ደግሞ straight ራያን ግራቨንበርክ ነው ያለው። ይሄ triangular pressing ሊቨርፑል ቤት የርገን ክሎፕ የጀመሩት ነው። ነገር ግን ክሎፕ የጀመሩት 3 box 3 formation ላይ ነው። አርኖልድ invert አድርጎ ከዋታሩ ኢንዶ ጋር ሲቆም ማካሊስተር እና ሰቦዝላይ ከፊት ለፊት ሶስት፣ 3 box 3። ነገር ግን ስሎት አራቱን ተከላካዮች tight በማድረግ ይህን formation ፊት ለፊቱን ብቻ shift አደረጉና በሐሰተኛ 9 ቁጥር ለካስ የሊጉን ሻምፒዮን ማንቸስተር ሲቲን ማሸነፍ ይቻላል የሚለውን ቀመር በግልጽ አሳዩ፣ ያለምንም አጥቂ። ይሄን ደግሞ ታክቲክ ሜዳ ውስጥ ሲመራ የነበረው የጨዋታው genius አሌክሲስ ማካሊስተር ነበር እና የዚህ ተጫዋች ሚና ሊቨርፑል ቤት እየተነገረ አይደለም። አስደናቂ የውድድር ዓመት ተመልከቱ። ራያን ግራቨንበርግ ደክሟል እያለን 2000 ምናምን ደቂቃ ተጫውተዋል። ነገር ግን በየርገን ክሎፕ intensity football ከተጠናቀቀው የውድድር ዓመት እስካሁን ድረስ በአንድ ወቅት ነው ማካሊስተር የ4 ሳምንት ጠንካራ ጉዳት አጋጥሞት ከሜዳ የራቀው። ተጫዋቹ አይጎዳም።
Consistency ደግሞ የሚገርም ነው። በተለይ ደግሞ game management ኡን ከተመለከታችሁ ተጋጣሚ ቡድኑ ላይ ጫና ሲፈጥር፣ ሊቨርፑል ላይ ጫና ሲፈጥር ከአንድ ተጫዋች ጋር በአንድ ኳስ ላይ fight ያደርግና ይወድቃል። ከዛን ሰዓትና የተጋጣሚን tempo ቀዝቀዝ እያደረገ ሊቨርፑል ወደ rhythm፣ ወደ ራሱ shape እንዲመጣ የ timing ክፍተት፣ ለምሳሌ ከሲቲ ጋር አስተውላችሁ ከሆነ ዳር ላይ በአንድ ለአንድ ግንኙነት ተመቶ ከወደቀ በኋላ እዛ ጋር ሊቨርፑል ላይ ሲቲዎች ጫና ፈጥረው ማርሙሽ ጭምር አስቆጥሮ በኦፍሳይድ ተሽሯል። ያ ጫና ቢቀጥል ልክ እንደ አስቶን ቪላ አይነት ስህተት ሊፈጠር ነው። ስለዚህ እዛ ጋር ሊቨርፑል የማሰቢያ ጊዜ ያስፈልገዋል። ወደ ራሱ shape የተጋጣሚን rhythm ማጥናት ያለበት የተወሰኑ timing ክፍተቶች ያስፈልጋል። Game management ይሄ ሜዳ ውስጥ አንድ ተጫዋች ሲቆይ የሚጨምረው ትልቁ ብስለት ነው። ማካሊስተር እንዲህ አይነትም ያልተነገረ ሚና አለው ሜዳ ውስጥ። ስለዚህ አሌክሲስ ማካሊስተር የሊቨርፑል የዘንድሮ የውድድር ዓመት ግራቨንበርግ በሚታይ እንቅስቃሴ ነው። ማካሊስተር በማይታይ ድብቅ እንቅስቃሴ ግን የሊቨርፑል የኃይል ሚዛን። በአንድ ወቅት የርገን ክሎፕ temperament ብለው ይገልጻሉ። ይሄ አንድ ግለሰብ በአካላዊ እንቅስቃሴ የሚሰጠው ምላሽ reaction፣ ቡድኑን ማፍጠን ከፈለገ የሚያፈጥን፣ ቡድኑ ቀዝቀዝ ብሎ በ build-up በኩል ዝግ ብሎ እንዲጀምር ሲፈልግ ደግሞ እንደዚህ አይነት system መጠቀም የሚችል ነው እና የቡድኑ temperament ነው ብለው ሲገልጹት ነበር ማካሊስተርን። ይሄ እንዲህ አይነት quality አንዳንዴ ቡድንን ራሱ በእንዲህ መልኩ ገንብቶ ማሻገር ስላለፈው አሰልጣኝ ብዙ ማውራት ያለብን ይመስለናል። ምክንያቱም ስሎት በዚህ ደረጃ የተረጋጋ ስብስብ ባያገኙ እዚህ ደረጃ ይደርሳሉ ወይ ትልቅ ጥያቄ የሚያስነሳ፣ አሰልጣኙ አቅም አላቸው 100%። ከመጀመሪያ ቀን ጀምሮ በአሰልጣኙ ወገን በኩል ሆኜ ስከራከር የነበረ ምናልባት ብቸኛ ግለሰብም ሊሆን ይችላል። ስሎት በሊቨርፑል ቤት ያለምንም ጥርጥር ይሳካላቸዋል ብዬ ስከራከር ነበር። ከመጀመሪያ የሊቨርፑል ገና training ground ሳይደርሱ፣ training ground ሳይደርሱ ሁላ ይህንን ነገር አነሳል። ነገር ግን ክሎፕ ያዘዋወሯቸው የገነቡት ቡድን ለሚመጣው አሰልጣኝ እንዴት መደላድል እንደፈጠረ፣ ይህም ቡድን ደግሞ ቅርጽ አስይዞ በወጥነት ይዞ መቀጠል ደግሞ የስሎት ኃላፊነት ነበር። ይህንን በአግባቡ ፈጽሟል። ግን አንድ ከዚህ team ግንባታ ጀርባ ስለተወሰነው ውሳኔ እስቲ ሀሳቡን ላንሳና እናንተ አድማጮች በ comment መስጫ ሰፋ ባለመልኩ አስቀምጡ አንድ በአንድ። ይሄ ሀሳብ ግን በሊቨርፑል ደጋፊዎች ዘንድ ማጨቃጨቁን ቀጥሏል። ግን የአብዛኛው ድምፅ የሚያዘነብለው ክሎፕ ልክ ናቸው ወደሚለው፣ እስቲ የእናንተንም ሀሳብ አጋሩ። ክሎፕ በ2022/23 የውድድር ዓመት መጨረሻ አካባቢ ከፌንዌይ ስፖርት ግሩፕ ዋና ዳይሬክተር ከሆገን ጋር እንዲሁም ከወቅቱ የሊቨርፑል sporting director ጆርጊ ሽማድክል ጋር አብሮ በጋራ ቁጭ ብለው በአንድ ጉዳይ ይመክራሉ። ጉዳዩ ምን መሰላችሁ? ጁዲ ቤሊንጋምን በ120 ሚሊዮን ፓውንድ እናስፈርም ወይስ ይሄን 120 ሚሊዮን ፓውንድ እንበትንና የተለያዩ ተጫዋቾችን በተለያየ department እንጠግን የሚል። አንድ ተጫዋች ካስፈረሙ ጆርዳን ሄንደርሰን እና ፋቢኒዮ ልልቀቅ ብለው ሊቨርፑልን አልጠየቁም በዛም ወቅት። ስለዚህ ያ ድንገተኛ ነገርም ሊከሰት ነው። አይ አሉ ክሎፕ፣ ለአንድ ተጫዋች 120 ሚሊዮን ፓውንድ መክፈል ያውም አማካይ ላይ ኃላፊነቱ ከባድ ነው። ይሄ ጉዳይ መቅረት አለበት። ስለዚህ በጭራሽ ሊቨርፑል ለቤሊንጋም 120 ሚሊዮን ዩሮ፣ 105 ሚሊዮን ፓውንድ መክፈል የለብንም። ክሎፕ ነው ይህን ሀሳብ ያስቆሙት። ይሄ ሀሳብ ቀረ። ክሎፕ ፋቢኒዮም ሄንደርሰንም ቢለቁም ባይለቁም ማካሊስተርን ለማስፈረም ወስነዋል። ዮርጊ ሽማድክል ድርድሩን ጀምሯል ከበስተጀርባ ከብራይተን ጋር release clause ኡን ሁላ እስከ ማወቅ። ማካሊስተር እኮ 65 ሚሊዮን ፓውንድ ነበር፣ ግን በ36 ሚሊዮን ፓውንድ ሊቨርፑል ያስፈረሙ። ታዲያ ይሄ ውሳኔ ተቀየረ። እነዛም ተጫዋቾች ልልቀቅ አሉ። ድንገት ሁለት ተጫዋቾች ሲለቁ አይ እኛ የሚያስፈልግን ሶስት አማካዮች ነው ብለው ሶቦዝላይ፣ ኤንዶ ግራቨንበርግ ተጨመሩ። ማካሊስተር ግን የመጀመሪያ ፕላን ነበር የክሎፕ። ከዛ በኋላስ በድጋሚ የሞሲስ ካሴዶ 115 ሚሊዮን ፓውንድ ገበያ ላይ ሊቨርፑል ሊያወጣ ጥረት ድርድር ጀመር። አልተሳካም። ዋታሩ ኢንዶን አመጡ። ግን ሊቨርፑል በእነዚህ የዝውውር እርምጃዎች ትርፋማ ነው ወይ? አይደለም። አሁን ላይ የምታዩት ሊቨርፑል እንግዲህ የተገነባው በዛ ስሌት ያቺ የቦርድ ስብሰባ ናት። ከዛም በኋላ ሊቨርፑል sporting director የለውም እስከ አምና ግማሽ የውድድር ዓመት፣ እስከ ሙሉ የውድድር ዓመት ድረስ sporting director የለውም። ለዛ እኮ ነው በጥር የዝውውር መስኮት ሊቨርፑል ተጫዋች አላስፈረምም። አምና ሊቨርፑል ሶስት የዝውውር መስኮትን አልፎታል። የ summer ያለፈው፣ የጥር የዝውውር መስኮት ያለፈው፣ የዘንድሮ የውድድር ዓመት። ይሄ ውሳኔ እንግዲህ በስተመጨረሻ ትክክል ነው ወደሚለው አያዘነብልም? እነዚህ አራት አማካዮች እኮ አምና በጉዳት ቡድኑ ባይታመስ ከፊትም ከኋላም ሊቨርፑል በስኬት የማጠናቀቁ ጉዳይ የማይቀር ይመስል ነበር። ጉዞ እንዴት አስደናቂ እንደነበር፣ ዘንድሮ ያን ጉዞ የሚክስ ደግሞ በጥንካሬ፣ በጤንነት፣ በተሻሻለ ሚና፣ በተሻሻለ ልምድ አንድ የውድድር ዓመት ደግሞ maturity ስብስብ ሲጨምር የሚያሳየውን dynamics ደግሞ ተመልከቱ ዘንድሮ። ስለዚህ መሰረቱ ሲጣል የክሎፕ የውሳኔን አቅም እዚህ ጋር እናደንቃለን። የስሎት የተጫዋቾችን የመጠቀም game management ን ደግሞ በተመሳሳይ ስናደንቅ የዚህ ቡድን ጉዞ፣ የነዚህ ተጫዋቾች ዝውውር ሂደት ከአምና ጀምሮ ሲገላበጥ የመጣ፣ አንዳንድ ደጋፊዎች ፌንዌይ ስፖርት ግሩፕ ቋጣሪ ስለሆነ ነው ለክሎፕ አላወጣም ብለው ጁዲ ቤሊንጋም ያመለጠው። ይሄ የሐሰት መረጃ ነው። ይሄ የሐሰት መረጃ ነው። አላወጣም አላሉም። ሊስማሙ በቀጥታ እንደውም አንዳንድ ዘገባዎች የምታስታውሱ ከሆነ ጁዲ ቤሊንጋም አባትየው የሊቨርፑል ደጋፊ ነው። በአንፊልድ በተደጋጋሚ መጥቶ ጨዋታዎችን ያያል፣ ፎቶዎችም ይለቀቃሉ። ይሄን ነገር ደግሞ ተጫዋቹ በአንድ ወቅት ከቢልድ ጋር በነበረው ጋዜጣዊ መግለጫ እንትን ቃለመጠይቅ ተናገረ። ዜናው በቃ ቤሊንጋም መጀመሪያም አንፊልድ ለመምጣት ስለፈለገ ነው እንዲህ አይነት ዳር ዳር ማለት የጀመረው የሚል ዘገባ በዛ። በቃ ቤሊንጋም የሊቨርፑል ከማን ጋር ይጣመራል፣ በቃ ፈርሟል ነው የተባለው። ግን ዛሬ ላይ ስንመለከት አንዳንዴ በከፍተኛ ዝውውር ሳይሆን በስሌት የሚወሰኑ ውሳኔዎች ሁሌም በቡድን ግንባታ ላይ ጤናማ ጊዜያት አስቡት። ይሄ የአማካይ ክፍል እኮ ገና ሁለተኛ ውድድር ዓመቱ ነው። ከአሁን በኋላ 4፣ 3፣ 5 ዓመት ማገልገል ይችላል በዚሁ ጥምረት። በአንድ አንድ አማካይ ተነቅሎ በአዲስ መልክ ሲገነባ ለማቀናጀት ያለው ስራ ብዛቱ፣ እንደገና ፈተናው ብዙ። ክሎፕ እንዴት ነበር አምና ሲጫወቱ ሲገለገሉ የነበሩት? ጉዳት እንደዛ እያሰቃያቸው ይህን ስብስብ ዘንድሮ ስሎት እያፈራረቁ ጆንስን፣ ሶቦዝላይን፣ የተለያዩ ተጫዋቾችን፣ አሁን ደግሞ ኤንዶ የቡድኑ ውጤት አስጠባቂ፣ የኋላ መስመሩን ጠባቂ ሆኖ የመጨረሻ ደቂቃ ሊቨርፑል መዘናጋት ግን ማስተናገድ ሲጀምር አሁን ደግሞ የያን ከተጋጣሚ የሚመጣው load ለመቀነስ ዋታሩ ኢንዶ የኋላው መስመር የመጨረሻ ደቂቃዎች ጠባቂ ሆኖ ወደ ሜዳ መግባት ጀመረ። አንዳንዴ በስሌት ዝግ ባለ እይታ፣ በብዙ ምርመራ፣ ጥድፊያ ባልተሞላበት በጥናትና ጊዜና ሰዓቱን የጠበቁ ውሳኔዎች ሁሌም የሊቨርፑል አስተዳዳሪዎች ትልቁ የውሳኔ አቅም። ለዛ እኮ ነው በቡድኑ ዝውውር ላይ ከስንት አንድ ነው አልተሳካለትም የሚል ወቀሳ እንኳን ከሌሎች ጋር ሲነጻጸር ግን ከፍ ያለ፣ በሊቨርፑል ስታንዳርድ ደግሞ አልተሳካለትም የሚባል ዝውውሮች የሚደረጉ ከስንት አንድ። አሁን ስለ እነዚህ አራት አማካዮች ተሳክቶላቸዋል አልተሳካላቸውም የሚለው ምዕራፍ እኮ ታለፈ። አምና 1.2 ቢሊዮን ፓውንድ የወጣበት ቼልሲ፣ ሞሲ ካሴዶን ሊቨርፑል አልመጣም ብሎ ወደ ቼልሲ የሄደው ይህን ስብስብ በአካዳሚ ተጫዋቾች ካራባኦ ካፕ ፍጻሜ ክሎፕ አሸንፈው ነው የሄዱት። ይህንንም ነገር እዚህ ጋር ከግንዛቤ ውስጥ ማስገባት አለብንና ይሄ አማካይ ክፍል ግንባታ በማካሊስተር የተጀመረው ውሳኔ በራያን ግራቨንበርግ deadline day ሲጠናቀቅ በእንዲህ በአማረ መልኩ ለስሎት ውጤታማ ጊዜ የተመቻቸ የተደላደለ ጊዜያትን ፈጥሯልና ከክሎፕ እስከ ስሎት የማካሊስተር አገልግሎት Master class እንደሆነ ቀጥሏል። የሊቨርፑል የዘንድሮ የውድድር ዓመት ድብቁ መሳሪያ ሆኖ እንደቀጠለ ነው። ታዲያ ከኒውካስሉ ጨዋታ ጋር ምን አይነት ቆይታ ይኖረዋል? አብረን በነገው ጨዋታ እንመለከታለን። በነገው ጨዋታ ደግሞ ቅድመ ጨዋታ ግምገማ በሁለቱ ክለቦች መካከል ይዘንላችሁ እንመጣለን። አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን ተጫኑ። ፕሮግራም በምንለቅበት ሰዓት ደግሞ በቀጥታ ይደርሳችኋል። እንዲሁም like አድርጉ። Like ኣችሁ በመላው ዓለም ይሄ ፕሮግራም ተደራሽነቱን ያሰፋል። ፕሮግራማችንን like አድርጉ። ከሀገር ውጭ የምትገኙ ውድ የቻናላችን ተከታታዮች በ Super Thanks፣ በ super sticker ድጋፋችሁን እንድትቀጥሉ የአክብሮት ግብዣችን ነው። ዘላለም ጅማ በትናንትናው ዕለት ላደረክልን የ Super Thanks ድጋፍ ከልብ ከልብ እናመሰግናለን። የመጨረሻው ፕሮግራማችን የሚሆነው በ top four ጉዞ የትኛው ቡድን የተሳካ ውጤታማነትን ሊያስመዘግብ ይችላል? ሰባት ክለቦች ለ top four ተናንቀዋል። ከሶስተኛ እስከ ዘጠነኛ ደረጃ ያሉ፣ 11ኛ ደረጃ ያለው ብሬንትፎርድ mathematically ስንሰራው ደግሞ ሻምፒዮንስ ሊግ የመግባት እድል አለ፣ 7 ነጥብ ልዩነት ስላለው ይሄ ፉክክር ከዋንጫው ፉክክር በበለጠ ሳቢና ማራኪ ሊሆን ይችላል። በቀሪ ቀጣይ ጨዋታዎች ክለቦች ታዲያ ምን አይነት አቅምን ይዘው ሊቀርቡ ይችላሉ? ቼልሲ ከጅምሩ እድለኛ የሆነ ይመስላል። እስቲ እሱም ፕሮግራም ደግሞ ከዚህ በመቀጠል ይዘንላችሁ እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ። በቀጣይ ፕሮግራም እንገናኝ። ቻው።